እና ፍቅረኛዬ እሱ እና አብዲ ይባላል። ተዋወቁት። እስከዛሬ ድረስ እንግዲህ ስለ እኔና ስለ ዳኒ ብዙ ነገር ተወርቷል። እሱም ብዙ ነገር ያውቃል። So አሁን ደግሞ ፍቅረኛዬ መሆኑን ይፋ ማድረግ ፈልጌ ነው ቪዲዮ የሰራሁት። So እና ባለው ነገር ደስተኛ ነው። ከዚህም በፊት ግን ደስተኛ አልነበርኩም ይመስለኛል። ኧረ እንግዲህ የእኔንና የፍቅረኛዬን የፍቅር የጉዞ ታሪክ ታዩታላችሁ ማለት ነው።
እንግዲህ ለሁለተኛ ጊዜ ጽጌ ፍቅረኛዋን አስተዋውቃለች ማለት ነው። በዳኒና በጽጌ መካከል ብዙ ነገር ተብሏል። ይህን ደግሞ እያሉ ያለው ያው ተመልካችና commentator ነው። ምክንያቱም ሁለቱ ያላቸው ግንኙነት ፍቅረኛሞች ያስመስላሉና ሁለቱ አንድ ቢሆኑ ወደፊት ጥሩ የትዳር እንትን ይኖራቸዋል የሚል ግምት ስላላቸው ተመልካች ጽጌና ዳኒ አብረው እንዲሆኑ ብዙ ተመኝቶ ነበር ማለት ነው። ነገር ግን እነሱ ስራ ነው እየሰሩ ያሉት። ልክ አርቲስቶች ድራማ ሲሰሩ እያስመሰሉ አይደለ? ፍቅረኛ ሲመስሉ የሆነ በቃ እዛ ጋር ያለውን ነገር መተኛትም ካለባቸው መሳሳምም ካለባቸው እውነተኛ አስመስለው ነው የሚሰሩት ማለት ነው። እና ዛሬ ግን እውነተኛ ፍቅረኛዋን ለሁለተኛ ጊዜ አስተዋውቃለች ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የሄሎ ሚዲያ ቤተሰቦች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል ማለት ነው። እንግዲህ ዳኒና ጽጌ ያው ፍቅረኛሞች እንዳልሆኑ ከአሁን በፊትም ተናግረዋል ማለት ነው። ግን ሰዎች በሚያደርጉት ነገር ያው አብረው ስላሉ ስራም እየሰሩ ስለሆነ አያምኗቸውም። እውነት ለመናገር ካለማመንም የመጣ ነው። እንደገና ደግሞ ከሚያደርጉት ነገር ተነስቶ ተመልካች ጽጌና ዳኒ አብረው ቢሆኑ ትዳር ቢመሰርቱ ይሉ ነበር ማለት ነው። ያ ምንድን ነው ለእነሱ ካላቸው ፍቅር አንጻር ነው እንጂ ማንኛውም አርቲስቶች ድራማ ሲሰሩ ሁሉም ፍቅረኛሞች ባለትዳሮች ሆነው ሳይሆን እነዛ ባለትዳሮችና ፍቅረኛሞች የሚያደርጉትን ነገር እነሱም እየደገሙ እያስመሰሉ ነው ማለት ነው እየሰሩ ያሉት ነገር። እና እውነተኛ ህይወቷን ያው ለሁለተኛ ጊዜ ጽጌ አስተዋውቃለች ፍቅረኛዋን። ያው ፍቅረኛዋም ከዚህ በፊት ደስተኛ አልነበረም። ያ ተነጋግረው ነገራቶችን አስተካክለው ወደ ስራው ተመልሳለች ማለት ነው። እሱም ከዚህ በኋላ አብሯቸው እንደሚሰራ ተናግሯል እና ደስ ይላል። ዞሮ ዞሮ ለስራ ነው ዳኒና ጽጌ የተገናኙት። ሁላችሁም ስለምትወዷቸው በባለፈው ዲጄሊ አፈቅራታለሁ ብሎ ሲመጣ ሁላችሁም ተቀይማችሁት ነበረ። ምክንያቱም ዲጄሊ ላንተ አትሆንህም፣ እንዴት ጽጌን የመሰለች ሴት ትተህ ምናምን እያሉ ሰዎች comment ላይ እንትን ሲሉት ነበረ። ያም ሆነ ይህ ሁሉም ለስራ ነው። በነገራችን ላይ እዚህ ጋ ሲሰሩ እያስመሰሉ ነው፣ ያው ስራቸው ስለሆነ ዩቱብ ደግሞ እንደዚ አይነት ነገር ነው የሚፈልገው። ሁሉም በበስተጀርባው የራሱ የሆነ ህይወት አለው። እዚህ ጋ ሚዲያ ላይ ካሜራ ላይ የሚያሳዩት ግን ያ ለስራ የሆነ ነገር ነው፣ ድራማ በሉት። እና ጽጌ ለሁለተኛ ጊዜ ፍቅረኛዋን አስተዋውቃለች። በነገራችን ላይ እኔ አንድ የተሰማኝ ነገር አለ። ስለ ፍቅረኛዋ ስታወራ እንዲሁም እሱን ስታስተዋውቅ ሁሉም በሚል ደረጃ የሆነ ደስ የሚል ስሜት አልተሰማቸውም። በእርግጥ አብረው ለረጅም ጊዜ ሲሰሩ ነበር። ብዙ ነገር አሳልፈዋል። ብዙ ነገር እንደምታዩት ማለት ነው። ከምናምነው በላይ እነዚህማ ፍቅረኛሞች ናቸው እስከምንል ድረስ ብዙ ነገር አሳልፈዋል። ነገር ግን ዛሬ ሁሉም ላይ ያነበብኩት ምንድን ነው ከፍቷቸዋል። በጣም ነው የከፋቸው። ዳኒም እውነት አሳዝኖኛል። ወደ ዳር ቆሞ በቃ ያለውን ነገር ሲያይ ነበረ። እንዲሁም ጓደኞቿ ሁሉም በሚል ደረጃ የሆነ የከፋቸው ይመስላል። እንግዲህ ከዚህ በኋላ አብረው ላይሰሩ ይችላሉ፣ አላውቅም። ዳኒና ጽጌና ፍቅረኛዋ ግን ያው አብረው እንደሚሰሩ ተናግረዋል። ያም ሊሆን ይችላል ያስከፋቸው፣ አላውቅም። ግን ባይለያዩ ስራቸውን እንደ በፊቱ ቢሰሩ ደስ ይለኛል። ይሄ የኔ አስተያየት ነው። ደስ ይላል። ሁሉም እኮ በበስተጀርባው የራሱ ታሪክ አለው፣ የራሱ ህይወት አለው። እዚ ጋ ሚዲያ ላይ የምናሳየው ነገር እውነተኛ ህይወታችንን አይደለም። እና ዳኒና ጽጌ ብዙ አብረው ያሳለፉ ጥንዶች ጓደኞች ናቸው። እሷም የራሷ ህይወት እንዳላት ለሁለተኛ ጊዜ አስተዋውቃለች። እሱም ደግሞ ሊኖረው ይችላል፣ አይታወቅም። ግን እስካሁን በነበራቸው በጣም ፍቅርን ያሳዩ፣ መተሳሰብን፣ Royal Family አጠቃላይ በጣም ደስ የሚል group ነው። እውነት ለመናገር መልካሞች ናቸው። ብዙ ሰዎች ደግሞ ሚዲያ ላይ የተለያየ ኤሮፕና አሜሪካ ላይ ያሉ የተለያዩ ስጦታዎችን ሰጥተዋቸዋል። እነሱም ደግሞ ያንን ስጦታ ለግል ጥቅማቸው አላዋሉትም። ለተለያዩ ለተቸገሩ ሰዎች ነው ሲሰጡት የነበሩት። ከዚህ የበለጠ ቢያገኙ ትልቅ ደረጃ ይደርሳሉ። ሰዎችንም የመርዳት አቅማቸው ከፍተኛ ይሆናል ብዬ አስባለሁ። በትንሹ ማየት ይቻላል። አጠቃላይ በእነሱ group ላሉት ዩቲዩብ እየከፈቱ ይሰጣሉ። አንዳንድ ሰዎችን ዩቲዩብ ከፍታችሁ ብትሰሩ ውጤታማ ትሆናላችሁ፣ company ነው የሚከፍለው እያሉ ሰዎችን ያበረታታሉ። በጣም መልካሞች ናቸው። እውነት ለመናገር ሁለቱም ጽጌም ዳኒም አጠቃላይ እዛ group ውስጥ ያሉት በጣም መልካሞች ናቸው። እንግዲህ ሁሉም የፍላጎቱን እና የምኞቱን እንዲሰጣቸው ምኞቴ ነው ማለት ነው። ጽጌና ፍቅረኛዋም እንግዲህ መልካም የፍቅር ዘመን ይሆንላችሁ። ዳኒም አይዞህ፣ ላንተም ያለ ሔዋን እንግዲህ በሰዓቱ በጊዜው ትመጣለች ብዬ አስባለሁኝ። ብዙዎቻችን አናምንም፣ ጽጌና ዳኒ ፍቅረኛ ናቸው፣ prank ነው ምናምን ይላሉ። ምንድን ነው ያን የሚሉበት ምክንያት? ካላቸው ቅርርብነት አንጻር ነው እንደዛ የሚባለው ማለት ነው። እኔ ራሱ ጽጌ ከዳኒ ውጭ ሌላ ፍቅረኛ አላት ብዬ አላስብም። ለምን መሰላችሁ? እዚህ ጋር የሚያሳዩን በቃ ልክ እንደ ፍቅረኛሞች ነው ያላቸው ቅርርብነት ምናምን ሊያስብል ችሏል ማለት ነው። በጣም ሊያስብል ችሏል። ሁለቱም እንደሚዋደዱ እንደሚፋቀሩ ነው የሚነበበው ከሚያደርጉት ነገር። ነገር ግን ያው ትክክለኛ ህይወቴ ትክክለኛ ፍቅረኛዬ ብላ መጥታለች። እስከ መጨረሻው እንግዲህ ያዝልቅልሽ ፍቅራችሁን፣ ምርጥ የፍቅር ዘመን ያደርግላችሁ። ዳኒ ማይዞህ ወደ ዳር ቆሞ የሆነ ክፍት ብሎታል። እውነት ለመናገር ዳኒ ማለት ነው አሳዝኖኛል። ያ በጓደኝነትም ቢሆን ስትለያዩ ሊከፋችሁ ይችላል እና ሁሉም ሰው የራሱ ህይወት አለው። እዚህ ጋር ሚዲያ ላይ ሲመጣ የሚሰራው ስራና ከካሜራ ጀርባ ያለው ነገር ይለያያል እና እነሱም ያንን ነው እንትን ያሉት፣ ልክ እንደ አርቲስቶች ማለት ነው። አርቲስቶች እዚህ ጋር ለእኛ ድራማ ሲሰሩ፣ የተለያየ ፊልም ሲሰሩ እውነተኛ ህይወታቸው ሆኖ አይደለም። እዛ ጋር ፊልሙ ላይ የተሰጣቸው እንትን የባልና ሚስት ሊሆን ይችላል። እንደ ባልና ሚስት አድርገው እንደ ፍቅረኛ አድርገው ነው ወደ ህዝቡ የሚያመጡት። ያ ማለት እውነተኛ ፍቅረኛ እውነተኛ ባልና ሚስት ሆነው ሳይሆን ያ የስራው እንትን ነው እየተሰጣቸው ነው የሚሰሩት። አስመስለው አልጋ ላይ መተኛ ካለባቸው ቢጃማ ቀይረው መሳሳም ካለባቸው የተለያዩ ነገሮች ሲያደርጉ እኛ ተመልካች የእውነተኛ ፍቅረኛ ይመስለናል እንጂ የእውነተኛ ፍቅረኛ ሆነው አይደለም። በዳኒና በጽጌ መካከል እንግዲህ ያለው ይሄ ነው የተፈጠረው። ትክክለኛ ፍቅረኛዋን አሳይታናለች ማለት ነው። በነገራችን ላይ ለሁለተኛ ጊዜ ነው እያሳየችን፣ ግን ደግሞ ሙሉ ጊዜዋን ከዳኒ ጋር ነው እያሳለፈች ያለችው፣ ያው በስራ ምክንያት ማለት ነው። በዚህም ጉዳይ አንዳንድ ጊዜ የሆነ የሚሰማው ነገር አለ፣ ቅር ይለዋል ስትል ነበረ። ያው ተነጋግረው ችግሩን ፈተው እሷም ወደ ስራዋ እንደቀጠለች አሁን ላይ ደግሞ ደስተኛ እንደሆነ ተናግሯል። እውነት አደንቀዋለሁ። እዛ ጋ ከዳኒ ጋር ያላት ግንኙነት፣ ከዳኒ ጋር ሰዎችም የሚያወሩት ወሬ እሱን ምንም ማለት ተጽዕኖ ሳይፈጥርበት አምኗት እስከ ዛሬ ድረስ ያው እንድትሰራ አድርጓታል ማለት ነው። እና ማለት ፍቅር መካከል እምነት አስፈላጊ ነው። ያ መተማመናቸው ነው እዚህ ጋር የሚያደረሳቸው። እንግዲህ በፍቅራችሁ ላይ ፍቅር ይጨምርላችሁ ያዝልቅላችሁ ማለት እንወዳለን። ዳኒ ትንሽ ከፍቶታል ማለት እኔ የተሰማኝ ነው የምናገረው። እዚህ ጋር ወደ ዳር ቆም ብሎ በቃ የሆነ ከፊቱ ምንድነው የሆነ ተከፍቷል፣ እንደተከፋ ይነበባል ከፊቱ። እሱ ብቻ ሳይሆን ሴቶቹ ራሱ ጓደኞቿ፣ የጽጌ ጓደኞች የሆነ ደስተኛ አይደሉም። እኔ እንጃ እንግዲህ በተፈጠረው ነገር ደስተኛ አልመሰሉኝም። እንደ በፊቱ ያሳቃቸው ያጫዋታቸው ጠፍቷል።
ጽጌ ራሱ ስትላቸው ነበር፣ ደስተኛ አልሆናችሁ ምን ሆናችሁ ነው ስትል ነበር። እንግዲህ እነሱ ያውቃሉ ለምን ደስተኛ እንዳልሆኑ። ምናልባት ከዚህ በኋላ ከዳኒ ጋር መስራት ካቆመች ያ ሊከፋቸው ይችላል። አይደለም እነሱ ተመልካች ራሱ ይሄ ነገር ይከፋዋል ብዬ አስባለሁ። እንግዲህ ይህንን ይመስላል ለዛሬ ይዤላችሁ የመጣሁት። ስለነበረን ቆይታ ከልብ እናመሰግናለን። ዳኒ አይዞክ በርታ። ጽጌም እንግዲህ ፍቅራችሁን በፍቅር ላይ ይጨምርላችሁ፣ መልካም የፍቅር ዘመን እንላለን። የሄሎ ሚዲያ ቤተሰቦች ደግሞ ዳኒና ጽጌን እጅግ በጣም ትወዷቸዋላችሁ። ቪዲዮ like እና subscribe share በማድረግ የጽጌን ፍቅረኛ ላላወቁ ሰዎች አሳውቁ። ዳኒ ወንድሜ ነው፣ ዳኒ የስራ አጋሬ ነው፣ ከዚህ በኋላ ይሄ ነው ፍቅረኛዬ ብላ ለሁለተኛ ጊዜ ጽጌ መጥታለች ማለት ነው። እና ይህንን ይመስላል። መልካም ጊዜ ይሁንላችሁ። ኢትዮጵያ ሀገራችንን ሰላም ያድርግልን። ወዳችኋለሁ፣ አከብራችኋለሁ። መልካም የፍቅር ዘመን ተመኘውላችሁ።